Hi ሰላም፣ ኢንተርኔት እና World Wide Web ምን እንደሆኑ እናያለን። ብዙ ጊዜ ያው ሁለቶችን በመቀያየር ሰዎች ይጠቀሙባቸዋል። ነገር ግን የተለያዩ ናቸው። እስኪ እያንዳንዳቸውን ምን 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 ማለት እንደሆኑ ለማየት እንሞክራለን። ኢንተርኔት ማለት እንግዲህ globally interconnected network of computing device ነው። የተለያዩ computing device ኦች፣ computerized የሆኑ device ኦች ማለት ነው። እርስ በርስ connected ሲሆኑ በተለያዩ medium ኦች ሊሆን ይችላል connect የሚሆኑት፣ wireless ሊሆን ይችላል፣ በሳተላይት ወይም ደግሞ እንዲሁም በኬብሎች ሊሆን ይችላል፣ ወይም ደግሞ በ fiber optics ኦች ሊሆን ይችላል። በእነዚህ በተለያዩ እንትኖች interconnected ሲሆኑ የሚፈጥሩልን infrastructure ኢንተርኔት እንለዋለን ማለት ነው። ይህ infrastructure እንግዲህ ይህ infrastructure or network supports a wide variety of interaction and communications between its device። እንደዚህ interconnect መሆናቸው፣ እርስ በርስ መያያዛቸው በመካከላቸው የተለያዩ communication ኦችን፣ የተለያዩ ወይም data ዎችን exchange እንዲያደርጉ፣ እንዲለዋወጡ፣ እርስ በርሳቸው communicate እንዲያደርጉ፣ እንዲግባቡ ያደርጋል ማለት ነው። ይህን ኢንተርኔት ማለት እንግዲህ እነዚህ device ኦች ለምሳሌ በ cable፣ በ fiber optics ሊሆን ይችላል፣ በኬብል ሊሆን ይችላል፣ በ wireless ሊሆን ይችላል፣ በሳተላይቶች፣ በተለያዩ medium ኦች connected ሲሆኑ ይሄ የሚፈጥሩልን ይህ infrastructure እርስ በርስ connected ሆነው የሚፈጥሩልን infrastructure ምን እንለዋለን? ኢንተርኔት እንለዋለን ማለት ነው። ነገር ግን World Wide Web ማለት ግን collection of documents and other resources linked by hyperlinks and URIs። የተለያዩ document ኦች ወይም የተለያዩ resource ኦች በአንድ ላይ ተከማችተው የምናገኝበት፣ አንዱን ወደ አንዱ ለማግኘት hyperlink ኦችን በመጠቀም የምናገኛቸው፣ በአንድ እነዚህ document ኦች በአንድ ላይ የምናገኝበት web ነው ወይም ድር ነው ማለት ነው። ይሄ World Wide Web ወይም WWW የምንለው ማለት ነው። እንግዲህ ይህ World Wide Web gives users access to a huge array of document that are connected to every other by means of hypertext or hypermedia links ማለት ነው። በጣም ከፍተኛ የሆነ የ document ኦች ጥርቅም እናገኝበታለን ማለት ነው። እነዚህ document ኦች ደግሞ እርስ በርስ አንዱ ከሌላው ጋር በ hypertext ኦች ወይም በ hypermedia ዎች እርስ በርስ connected የሆኑ ናቸው ማለት ነው። ለምሳሌ እዚህ ላይ እንደምናየው YouTube አለ፣ የተለያዩ social media ዎች ወይም የተለያዩ website ኦች አሉ። እነዚህ website ኦች በአንድ ላይ እርስ በርስ ልክ እንደ ሸረሪት ድር ተያይዘው እናገኛቸዋለን ማለት ነው። እና ይህን የምናገኛቸው ደግሞ የት ነው? ኢንተርኔት ላይ ማለት ነው። ኢንተርኔት ላይ ከሚሰጡ access ኦች አንዱ ነው። የተለያዩ document ኦችን በአንድ ላይ የምናገኝበት፣ እያንዳንዱ document ደግሞ እርስ በርስ በ hyperlink ኦች የተያያዘ or ደግሞ በ hypermedia ዎች or በ hypertext ኦች አንዱ ከአንዱ page ወደ አንዱ page ወይም ከአንዱ document ወደ ሌላው document ወይም ከአንዱ resource ወደ ሌላው resource የሚያሸጋግረን የሆነ የተለያዩ በጣም ከፍተኛ የሆነ የ document ጥርቅም ያለበት ድር ነው ማለት ነው። እና ኢንተርኔት ከሚሰጣቸው service ኦች መካከል አንዱ ነው World Wide Web ማለት ነው። ለምሳሌ ኢንተርኔት video conference ይሰጠናል። የተለያዩ እንደዚህ ኢሜል እንትኖችን ይሰጠናል። Email text ኦችን፣ message text ኦችን ይሰጠናል። እንደዚህ አይነት የተለያዩ እንትኖችን access ኦችን ይሰጠናል። ከእነዚህ መካከል አንዱ ማን ነው? World Wide Web ነው ማለት ነው። አንዱና በጣም ከፍተኛ በጣም ታዋቂው ማለት ነው። ለምሳሌ hyperlink ወይም hypertext ያልነው ልክ እንደዚህ ማለት ነው። ለምሳሌ እዚህ ላይ earth ብዬ search አደረኩ። Earth የሚል የተለያዩ እንትኖች source ኦች resource ኦች ይመጡልኛል ማለት ነው። ወይም የተለያዩ document ኦች ይመጡልኛል። ለምሳሌ ከዚህ earth definition፣ size፣ composition የሚለውን ስነካው ወደ ሌላ page ይልከኛል፣ ይህን document የያዘ ማለት ነው። እዚህ ላይ ደግሞ እዚህ National Geography የሚለው ጋር ስገባ ከነዚህ ቪዲዮዎቹ ይወስደኛል ማለት ነው። እነዚህ ናቸው hyperlink የምንላቸው። በእነዚህ በ hyperlink ኦች አንዱ ወደ ሌላው እርስ በርስ connect የሆኑ የ document ኦች ጥርቅም ያለበት እንትን ነው፣ ድር ነው ማለት ነው። ወይም ደግሞ የተለያዩ document ኦችን እርስ በርስ ያያያዘልን አንድ በ URL ልናገኝ፣ source ኦችን ደግሞ በ URL ወይም በ uniform resource locator ወይም በ uniform resource identifier በሱ ልናገኝበት የምንችል አንድ የመረጃ ቋት ነው ማለት ነው። ይህ WWW ኢንተርኔት ከሚሰጠው access ውስጥ ወይም service ውስጥ አንዱ የሆነ የመረጃ ቋት ማለት ነው። WW እንግዲህ ኢንተርኔት ማለት ኢንተርኔት global network of network ነው። በቃ ማለት network of network ስንል የተለያዩ ኮምፒውተሮች እርስ በርስ connect ሆነዋል። ልክ ለምሳሌ ስልካችን እና ኮምፒውተራችን በኬብል እንደምናያይዘው የተለያዩ ከአንድ በላይ የሆኑ ኮምፒውተሮች የሆነ አካባቢ ላይ፣ ለምሳሌ ኢትዮጵያ ላይ የተለያዩ ኮምፒውተሮች እርስ በርስ connect ሆነዋል። አሜሪካ ላይ የተለያዩ ኮምፒውተሮች እርስ በርስ connect ሆነዋል። Either ሰው የሚጠቀም እኛ የምንጠቀምበት ሊሆን ይችላል፣ client side ወይም user side የምንለው፣ or ደግሞ server side የተለያዩ የመረጃ ጥርቅም ያለ store የሚደረግበት server ሊሆን ይችላል። ሁሉም ኮምፒውተር በሆነ አካባቢ በአንድ ላይ connect የሆነ እንዲሁም ደግሞ ሌላ ሀገር connect ሆኗል። እነዚህ እያንዳንዳቸው ራስ ራሳቸውን የቻሉ ኔትወርኮች ናቸው። እነዚህ ሁሉ በአንድ ላይ ደግሞ እርስ በርስ connect ሲሆኑ network of network እንላቸዋለን ማለት ነው። የተለያዩ local area የሆኑ ኔትወርኮች በአንድ ላይ connect ሲሆኑ globally ትልቅ ኔትወርክ ይፈጥሩልናል ማለት ነው። ይህ ነው ኢንተርኔት ማለት ማለት ነው። WW ማለት ግን World Wide Web ማለት ነው። ዓለም አቀፍ የሆነ የ web ኦች ወይም የመረጃ ቋቶች ድር ነው ማለት ነው። ኢንተርኔት is a means of connecting a computer to any other computer። Internet is a means of connecting a computer to any other computer anywhere in the world። ኢንተርኔት ማለት አንዱን ኮምፒውተር ከሌላ ኮምፒውተር የትም ቦታ ላይ ካለ ኮምፒውተር ጋር connect የሚያደርግልን አንዱ እንትን ነው ማለት ነው። Infrastructure ነው ወይም አንዱ ዘዴ ነው ማለት ነው። World Wide Web ማለት ግን collection of information which accessed via the internet። World Wide Web የምንለው ግን ይህ የዓለም አቀፍ የ web ኦች ወይም የመረጃ ቋቶች ድር የምንለው ግን አንዱ ኢንተርኔት ከሚሰጠን access ውስጥ ወይም ኢንተርኔት ከሚሰጠን service ውስጥ አንዱ ነው ማለት ነው። Information ኦችን collect አድርጎ በአንድ ላይ ሰብስቦ የሚይዝልን ማለት ነው። የተለያዩ information ኦች ኢንተርኔት ልክ እንደ infrastructure ነው የምናየው። በቃ ልክ ለምሳሌ እዚህ አሁን ለምሳሌ አዲስ አበባ፣ ኢትዮጵያ ከተሞች የተለያዩ ክልሎችን ወይም ከተሞችን በአንድ ላይ የሚያገናኝልን ማነው? አስፋልታችን ነው ማለት ነው። አስፋልት መንገዶች ያያይዙ ልክ እንደዚህ በዛ ውስጥ የተለያዩ information ኦች ያልፋሉ። መኪኖች፣ ሳይክሎች፣ ምኖች፣ የተለያዩ እግረኞች ምናምን እነዚህ ልክ እንደ information ልንወስዳቸው እንችላለን፣ እንደ data ዎች እንወስዳቸዋለን ማለት ነው። ያ ልክ ኢንተርኔት የምንለው ያ infrastructure ኡ ነው ማለት ነው። ይህ World Wide Web የምንለው ግን a service on top of that infrastructure፣ ከዚህ infrastructure ውስጥ የ infrastructure ከሚሰጠው access ውስጥ አንዱ ነው ማለት ነው። Internet can be viewed as a big book store። ኢንተርኔት ልክ እንደ ትልቅ የመጽሐፍ store ልንወስደው እንችላለን። ምሳሌው web ኦችን ደግሞ ልክ እንደምን ልናያቸው ነው? የ collection of books on that store፣ ልክ እንደ book ኦች እንደ መረጃዎች ማለት ነው። ከዛ store ውስጥ ያ store access ኡን ይሰጠናል ወይም service ኡን ይሰጠናል። የተለያዩ መረጃዎችን እናስቀምጥበታለን ማለት ነው። ልክ እንደዛ Internet is superset of World Wide Web። ልክ ኢንተርኔት ማለት ከሌሎችንም ሆነ World Wide Web ን የተለያዩ access service ኦችን እና World Wide Web ን በአንድ ላይ አቅፎ የያዘ ሲሆን World Wide Web ደግሞ ከነ ኢንተርኔት ከሚሰጣቸው መካከል subset ነው። በቃ የሆነ አንዱ ክፍል ነው ማለት ነው። ኢንተርኔት ደግሞ internet uses IP address for exchange data from one computer to another computer ማለት ነው። ኮምፒውተሮች እርስ በርስ information በሚለዋወጡበት ጊዜ ኢንተርኔት የሚጠቀመው IP address ነው። ልክ እነዚህ አይነት የቁጥር digit ኦችን ማለት ነው። ለምሳሌ 255.255.255.255 ይላል። ይህ የ IP version 4 የሚባለው ነው። ለምሳሌ ከ0 255 የሚለው ከ0 እስከ 255 እያንዳንዱ እንደዛ ማለት ነው። ወደ 4 ቢሊዮን አካባቢ እንደዛ እንትን ይላል ማለት ነው ብዛቱ። የ255 255 ከ0 እስከ 255፣ ከ0 እስከ 255 ስለሆነ የሚያገለግል ማለት ነው። ነገር ግን World Wide Web የሚጠቀም HTTP ነው። Hypertext Transfer Protocol ነው ማለት ነው። Hypertext ኦችን ያ ማለት web ኦች ወይም እነዚህ የመረጃ ቋቶች የሚጠቀሙት text hypertext አለ። የዚህ transfer protocol ነው። ፕሮቶኮል ማለት ልክ እንደ language ነው። ስለዚህ እርስ በርስ ኮምፒውተሮች ያንን data share በሚያደርጉ ጊዜ የሚግባቡበት ነው ፕሮቶኮል የምንለው። እና ይህ IP ወይም ደግሞ internet protocol ን ይጠቀማል ቁጥሮችን። World Wide Web ደግሞ Hypertext Transfer Protocol ይጠቀማል። ለምሳሌ http://www.example.com ልክ እንደዚህ አይነቶችን ማለት ነው በ hypertext ይጠቀማል ማለት ነው። እና ኢንተርኔት እና WW ወይም World Wide Web አንዱ ኢንተርኔት WWW ወይም World Wide Web ያለ ኢንተርኔት የለም። ኢንተርኔት ግን ያለ WW ወይም ያለ World Wide Web አለ ማለት ነው። ስለዚህ ሁለቶች የተለያዩ ነገሮች ናቸው። ኢንተርኔት ከሚሰጠው service ውስጥ አንዱ ነው ማለት ነው WWW or World Wide Web ማለት ነው። Okay, thank you። ይህን ይመስላል እንግዲህ ኢንተርኔት እና WWW። አመሰግናለሁ። ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። አመሰግናለሁ። Bye bye።